በፊት ነው በኋላ ነው ነበሩ?
ብስራት ብስራት።
ከፊት ነው ወይስ በኋላ? ከፊት አይደለም። ስለዚህ እነሱ ውድቅ ሆኑ ማለት ነው። ከነሱ አይደለም ተውራትን የሚከተሉ አልነበሩም ማለት ነው ኢብራሂም ዓለይሂ ሰላም። ነሳራዎችም ከእናንተ አይደሉም ተባሉ። ለምን? ከነሱ ለመባል ዒሳን የሚከተል መሆን አለባቸው ማለት ነው። ነገር ግን ኢብራሂም ዓለይሂ ሰላም ቀጥ ያለ እስልምና ላይ ነው ያለው አለና እነዛ ሙሽሪኮች ደግሞ አይ ከኛንም ይሆናል ብሎ እንዳይጠራጠሩና በኋላ ረብሻ እንዳያነሱ አንቀጹን ሲያስራት አላህ ሱብሓነሁ ወተዓላ ወማ ካነ ሚነል ሙሽሪኪን እነዛ ከአጋሮችም አይደለም ብሎ ጨረሰ ማለት ነው። ኢብራሂም ስለዚህ ምን ነበር? ሙስሊም ነበር አይደለም? ኢንሻአላህ ወደ እነሱ መጽሐፍ እንመጣለን። አሁን መጀመሪያ የእኛን ብንረዳ ጥሩ ነው ብዬ ነው። የእኛን ሳንረዳ ወይ ደግሞ የእኛን ሳልነግራቸው ወደ እነሱ መዝለሌ የእነሱን ሰበካ እናንተን ማስተማር ሄጄ የእኛን አይሆንም ማለት ነው። አይደለም? አዎ። እንዲሁም የኢብራሂም ልጆች ያዕቆብ ጀምሮ እስከ ልጅ ልጃቸው ሙስሊም ነበሩ። አላህ ስብሓነሁ ወተዓላ እዛው ሱረቱል በቀራ ምዕራፍ 2 ቁጥር 133 አካባቢ ላይ ምን ይላል? ወወሳ ቢሃ ኢብራሂሙ በኒህ ወያዕቁበ ያ በኒየ ኢነ አላህ እስጠፋ ለኩም ዲነ ፈላ ተሙቱና ኢላ ወአንቱም ሙስሊሙን። ወስያ ለልጆቻቸው ሲናገሩ ሙስሊም ሆናችሁ እንጂ አትሙቱ ልጆቼ ወይ ብለው አዘዟቸው። ለዚህ ነው አላህ ስብሓነሁ ወተዓላ 33 ላይ ዝቅ አለና أم كنتم شهداء إذ حضر يعقوب الموت إذ قال لبنيه يا بني። ኢብራሂም ዓለይሂ ሰላም sorry ያዕቆብ ዓለይሂ ሰላም ሞት በመጣበት ጊዜ እናንተ እሱ ጋር ነበራችሁ ወይ? አላህ ስብሓነሁ ወተዓላ ለልጆቹ አላህ እኮ እምነቱን መረጠላችሁ እስልምና መርጦላችኋል እና እስልምና ሆናችሁ እንጂ አትሙቱ ብሎ ለልጆቻቸው ወስያ ስነግራቸው እናንተ አልነበራችሁም ይላል አላህ ስብሓነሁ ወተዓላ። ስለዚህ ኢብራሂም፣ ያዕቆብ፣ እስማኤል የመሳሰሉት ምን ነበሩ? ሙስሊሞች ነበሩ ማለት ነው። አሁን ሙሳና ዒሳ ነው የቀረን አይደለ? ሙሳ ዓለይሂ ሰላም እስላም ነበሩ። አንደኛ እስላም እንደሆኑ የሚያረጋግጥልን አላህ ስብሓነሁ ወተዓላ ሱረቱ ዩኑስ ምዕራፍ 10 ቁጥር 84 ላይ ምን ይላል? وقال موسى يا قوم إن كنتم آمنتم بالله فعليه توكلوا إن كنتم مسلمين። ሙሳ ለህዝቦቹ ባለ ጊዜ ህዝቦቼ ወይ በአላህ ተወኩል ያደረጋችሁ እንደሆነ በእሱ አምናችሁ እንደሆነ ሙስሊም ሆኑ፣ በእሱ ተወክላችሁ እንደሆነ ሙስሊም ሆኑ ብሎ አዘዟቸው። አይ ሙሳ ዓለይሂ ሰላም ያዘዙት ህዝቦቻቸውን እንጂ ራሳቸው ሙስሊም አይደለም ሊሉም ይችላሉ ጥያቄ ሲያነሱልን። ለዚህ ደግሞ አላህ ስብሓነሁ ወተዓላ ቁርአን ውስጥ አስቀምጦልናል እና ሱረቱል አዕራፍ ምዕራፍ 7 ቁጥር 143 ላይ አላህ ስብሓነሁ ወተዓላ ወደ ሲና ሙሳ ዓለይሂ ሰላም ቀጥሯቸው ወደዛ በሄዱ ጊዜ ሙሳ የአላህ ስብሓነሁ ወተዓላ ድምፅ በሰሙ ጊዜ መስማቴ ካልቀረማ ጌታዬ ወይ አንተን ማየት እፈልጋለሁ ብሎ ጠየቀው። እኔም እናንተም ብንሆን እንደዛ ነው አይደለ እንዴ? እንደዛ ነው። እና አላህ ስብሓነሁ ወተዓላ ምን አላቸው? ቃለ ለን ተራኒ፣ እኔን እንኳን ማየት አትችልም አለ። ወላኪን እንዙር ኢለል ጀበል ፈኢን እስተቀረ መካነሁ ፈሰውፈ ተራኒ። ወደዛች ተራራ ተመልከትና ያ ተራራ ቦታ ላይ ረግቶ ከቆየ ወይ ካየኸው ከዛ በኋላ ታየኛለህ። ፈለማ ተጀላ ረቡሁ ሊልጀበል አላህ ስብሓነሁ ወተዓላ ኑሩን ወደ ተራራው ከሽፍ ሲያደርግ ሙሳ ዓለይሂ ሰላም ተራራው ተንኮትክቶ ጠፋ። ሙሳ ዓለይሂ ሰላም ሲያዩ ደንግጦ ወደቁና ከዛ ስነቁ ፈለማ አፋቀ ቃለ ሱብሓን ጌታዬ ወይ አንተ ከጉድለት ሁሉ የጠራህ ጌታ ነህና እኔ ወደ አንተ ተመልሻለሁ። ዋና አወሉል ሙስሊሚን እኔ ደግሞ ሙእሚኒን አፍወን እኔ ከመጀመሪያ ሙእሚኖች ነኝ አሉ። የመጀመሪያ ሙእሚኖች ነን ማለት የመጀመሪያ ሙስሊም ናቸው ማለት አይደለም። ለዚህ ቅድም ማስረጃዎችን ስናይ ቆይተን አይደል እንዴ? ነው አይደለም? እንዲህ ማለት የተፈለገው ግን ከህዝባችን መካከል ለምሳሌ ሙሳ ዓለይሂ ሰላም በኒ እስራኤል መካከል ነው የተላኩት።
ከዛ ከተላኩት ህዝቦች ግን እኔ የመጀመሪያ ነኝ ነው። ደግሞ ማንኛውም ነቢይ እኮ መጀመሪያ ለአላህ ሲያምን ነው ለሌሎቹ መልእክት የሚያደርስ አይደል እንዴ? ስለዚህ እኔ መጀመሪያ በአንተ ያመንኩ ነኝ፣ ህዝቦቹ ደግሞ ይቀጥላሉ ማለት ነው። እንደዚሁም ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ሱረቱ አንዓም ምዕራፍ 6 ቁጥር 163 ላይ እኔ የመጀመሪያ ሙስሊሞች ነኝ ላ ሸሪከ ለሁ ብሎ ሲናገሩ አሃ ነቢ ሙሐመድ ነው እስልምና ለመጀመሪያ ጊዜ ያመጣ ብሎ ይላሉ። አይ አይደለም፣ እንዳልሆነ አሁን እያየን ነው መጣ ነው አይደለም? ከሙሳ ጋር compare እንድታደርጉ ነው የነቢ ሙሐመድን ያነሳውላችሁ። አሁን ወደ ዒሳ እንለፍ፣ ሰዓት አጠር አጠር ለማድረግ። ዒሳ ዓለይሂ ሰላም ሙስሊም ነበሩ። ለዚህ መስረጃችን አላህ ስብሓነሁ ወተዓላ ሱረቱል ማኢዳ ምዕራፍ 5 ቁጥር 111 ላይ وإذ أوحيت إلى الحواريين أن آمنوا بي وبرسولي قالوا آمنا فاشهد بأننا مسلمون። ሐዋርያቶች ወይ ደግሞ የዒሳ ዓለይሂ ሰላም ተማሪዎች ላይ أوحيت ወሕይ ባደረኩና ባሳወቅኳቸው ጊዜ ምን ብዬ آمنوا بي በእኔ እመኑ፣ በአንድ አላህ ስብሓነሁ ወተዓላ እመኑ ብዬ ባሳወቅኳቸው ጊዜ وبرسولي እንዲሁም በመልእክተኞቼ ወይ ደግሞ በመልእክተኛ ዒሳ ዓለይሂ ሰላም እመኑ ባልኳቸው ጊዜ قالوا آمنا አምነናል አሉ። ከማመንም አልፎ ከሙስሊሞች መሆናችን ሙስሊም መሆናችን አንተ መስክርልን አሉ። ሙስሊም ነበሩ ወይስ አይደሉም? አልነበሩም እንዴ? ዒሳ ዓለይሂ ሰላም ሙስሊም ባይሆኑ እኮ የእሱ ተማሪዎች ሙስሊም አይሆኑም ነበር አይደለም? ስለዚህ ነቢያቶች ምን ነበሩ? ሙስሊም ነበሩ ማለት ነው። የሚገርማችሁ ሌላ እምነት ላይ እኔ ክርስትና እምነት ተከታይ ነኝ፣ ክርስቲያን ነኝ ብሎ ብዙ ጊዜ ይናገራሉ። ወይ ክርስቶስ ተከታይ ነኝ። ክርስትናው ራሱ ማን ነው ስሙን የሰጣችሁ እናንተ ብላችሁ ብትጠይቁ ድንገት አንድ ሰው እንደ ማንም ሰው ስም የሰየመላቸው እንጂ ነቢ ዒሳ ዓለይሂ ሰላም ክርስቲያን የሚባል ጭራሹንም አያውቁትም። ተመልሰው እንኳን ወደፊት ሲመጡ ክርስቲያን የሚባል ቢሰሙ አንገታቸውን ብሎ ነው የሚጥሏቸው ማለት ነው። ምክንያቱም ክርስቲያን የሚባል ነገር አላስተማሩም። ክርስቲያን የሚባል ስም ያወጣ በራምበራስ የሚባል ወደ ሐዋርያት ምዕራፍ 11 ቁጥር 24 ላይ ከጣሬስ የሚባል ከተማ ተነስቶ ወደ አንጾኪያ ከሄደ በኋላ ተማሪዎቹን አንድ ሰውዬ ፍለጋ ነበር እዛ ሄደት ጴጥሮስ የሚባል ካገኘ በኋላ ተማሪዎቹን ሰበሰበና አንድ ቦታ ላይ ለአንድ ዓመት አስተማራቸው። ካስተማራቸውና ከጨረሰ በኋላ እናንተ ከዛሬ በኋላ ክርስቲያን ተብላችኋል አለ። እንግዲህ ክርስቲያን ብሎ ሲሰይማቸው ዒሳ ዓለይሂ ሰላም ወደ አላህ አያውቁትም ነበር የሉም። ስለዚህ ክርስቲያን በሚባል ማን አወጣ? ሌላ ሰው ነው። ዒሳ ዓለይሂ ሰላም አያውቅም ነበር። ዒሳ ሙስሊም መሆኑ ስናገር ዮሐንስ ወንጌል ምዕራፍ 1 ቁጥር 17 ላይ ልክ እናቱ ከሞት ተነሳ ተብሎ ልታይ ሄደች መርየም። ልክ ልትነካው ስትል አትንክኝ አላት። ሂጂና ወደ ወንድሞቼ ንገሪያቸው ገና ወደ አባቴና ወደ አባታችሁ ወደ አምላኬና ወደ አምላካችሁ አላረኩምና ብለሽ ንገራቸው። ስለዚህ ራሱ አምላክ ሳይሆን ሌላ አምላክ እንደሆነና የሚያመልከው አምላክ እንዳለ ስነግራቸው ቆይተዋል ማለት ነው። ዒሳ ዓለይሂ ሰላም ነው አይደለም? እንደዚህ ነው። በሌላኛው መልኩ ስለ ዒሳ ዓለይሂ ሰላም ይዘቱን ትንሽ ከቁርአንና ከ Bible እንመለከታለን። ዒሳ እነሱ ከአላህ ጋር ሳይሆን የሚያወዳድሩት ብዙ ጊዜ ከነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ነው። ዒሳ ዓለይሂ ሰላም በመንፈስ ከእናቱ ብቻ ያለ አባት ተገኝተዋልና ነቢ ሙሐመድና ከአባትና ከእናት ስለተገኙ ለምንድን ነው እናንተ ነቢ ሙሐመድን የምትገዙ ወይ እሱን የምትከተሉ? የምበልጠው ዒሳ ዓለይሂ ሰላም ነው ይላሉ። በመጀመሪያ እነሱ ዒሳን ዓለይሂ ሰላም በነቢይ ሙሐመድ compare ማድረጋቸው ዒሳ ጌታ አለመሆኑን ውድቅ ሆናል ማለት ነው። እዚሁ ውድቅ አላደረግንም ነው አይደለም? ለምን አምላክን ከሰው ጋር compare ማድረግ አንችልምና። አንድ ሁለተኛ እኛ ነቢ ሙሐመድን ስንጀምር መች ተገዛንና መልእክተኛ ናቸው አይደል እንዴ? ነው አይደሉም? ነው። አላህ ስብሓነሁ ወተዓላ ቁርአን ውስጥ ሱረቱል አሕዛብ ምዕራፍ 33 ቁጥር 33 ላይ ما كان إبراهيم sorry ما كان محمدا أبا أحد من رجالكم ولكن رسول الله وخاتم النبيين። ስለዚህ ነቢይ ናቸው፣ ሰው ናቸው። አምላክ የሚሉትን ሰው በሰው compare ካደረጉ አምላክነቱ ቀረ አንደኛ። ሁለተኛ ደግሞ ምን ችግር አለ ታዲያ? ከእናት ብቻ ያለ አባት መገኘት ምንም አዲስ ነገር አይደለም ለእኛ ነው። ምክንያቱም አላህ ስብሓነሁ ወተዓላ ቁርአን ውስጥ የነገረን የሰው ልጅ አፈጣጠር በሶስት መልኩ ነው፣ በአራት መልኩ ነው። አፍወን፣ በአራት መልኩ ነው። የመጀመሪያ አባትን አደም ዓለይሂ ሰላም ያለ አባት ያለ እናት ከቱራብ ከአፈር አይደል ያስገኘው? አላህ ሱረቱል አልኢምራን ምዕራፍ 3 ቁጥር 59 ላይ إن مثل عيسى عند الله كمثل آدم خلقه من تراب ثم قال له كن فيكون። የዒሳ አምሳያ እኮ ልክ እንደ አደም ነው። አደምንም ከአፈር ሰርቶት ሁን አለው፣ በአላህ ፍቃድ ስብሓነ ወተዓላ ሆነ። አደም ከአፈር መገኘቱ የእሱ ችሎታ ነው ወይስ የአላህ ስብሓነ ወተዓላ ነው? የአላህ አይደለ እንዴ? ስለዚህ አምላክ አድርገን መያዝ የምገባው አደምን ነበር። ስለዚህ ስለማይገባና ይሄ የአላህ ስብሓነ ወተዓላ ችሎታ ስለሆነ ይሄን አናደርገውም ማለት ነው። አንድ ይሄ ነው። ሌላኛው የእሱ ተቃራኒ አላህ ስብሓነ ወተዓላ እኔና አንተን ከአባትና ከእናት አስገኘን አይደል እንዴ? እሱ ከምንም አልነበረም፣ እኛ ከእናትና ከአባት። ለዚህ ነው አላህ ስብሓነ ወተዓላ ሱረቱ ኒሳ ምዕራፍ 4 ቁጥር 1 እንዲሁም ሱረቱል ሁጁራት ምዕራፍ 49 ቁጥር 13 ላይ ይናገራል። ሁለቱም የመጀመሪያ يا أيها الناس اتقوا ربكم الذي خلقكم من نفس واحدة ثم خلق منها زوجها وبث منهما رجالا كثيرا ونساء። ከአንዲት ነፍስ ሔዋንን ከፈጠረ በኋላ ወይ ሐዋን ካስገኘ በኋላ ወንድና ሴቶችን ከነሱ አባዛ አይደለ እንዴ? ስለዚህ ይህም የአላህ ስብሓነ ወተዓላ ታምር እንጂ እኔ እናንተ ከእናታችን መገኛችን የአባቴና እናቴ ችሎታ አይደለም ነው አይደለም፣ የአላህ ስብሓነ ወተዓላ ነው። ሁለት በሉ። ሶስተኛው ሔዋንን ወይ ደግሞ ሐዋ ዓለይሃ ሰላም ከሱ ከአደም ዓለይሂ ሰላም ግራ ጎኑን አስገኘው አይደለ እንዴ? ልክ አሁን እንደጠቀስኳችሁ ምዕራፍ 4 ቁጥር 1 ላይ ማለት ነው። አላህም አራተኛው ችሎታ ሊያሳየን ዒሳ ዓለይሂ ሰላም ማስገኘት ፈለገ፣ የእሷን ተቃራኒ። እሷ አሁን ከአባት ያለ እናት ከተገኘች እሷ አምላክ ማለት ነበረብን ማለት ነው አይደለ እንዴ? አምልኮ ይገባት ነበር እነሱ ዒሳን እንደሚገዙ። ነገር ግን ዒሳ ዓለይሂ ሰላም አላህ ልክ ከእናት ያለ አባት አስገኘው፣ የእሱ ፍቃድ ሆነና ማለት ነው። አላህ ሱረቱል አለ ኢምራን ምዕራፍ 3 ቁጥር 45 እስከ 50 እስከ 47 እንዲሁም ምዕራፍ 19 ሱረቱል መርየም ማለት ነው 19 እስከ ቁጥር 16 እስከ 21 ላይ ስናገር እንዲህ ይላል። ሱረቱል ኢምራን ላይ واذكر في الكتاب مريم إذ انتبذت من أهلها مكانا شرقيا። ያ ቁርአን አስታውስ መርየም በፀሐይ መውጫ ወደዛ ከቤተሰቦቿ ሸሽታ በሄደችበት ጊዜ ምን አደረገች? ከዛ فاتخذت من دونهم حجابا፣ ከቤተሰቦቿ ምን አደረገች? ሒጃብ አደረገች፣ እንዳያዋት ርቃ ሄደች። አላህ ከዛ በኋላ فأرسلنا إليها روحنا فتمثل لها بشرا سويا። የእኛ ሩሓችን አው ሩሕ የሚባለው ጅብሪል ዓለይሂ ሰላም ነው። ቁርአን ውስጥ ወደ እሷ ላክን። ስንልክ ግን ሙሉ ሰው ሆኖ ለእሷ ታየ። እሷ ምን አለች? قالت إني أعوذ بالرحمن منك إن كنت تقيا፣ ጌታህን አላህ ረሕማን የምትፈራ ከሆነ እኔ በሱ ባንተ እጠበቃለሁና አትጠጋኝ አለች። ምን አለ እሱስ? ያው ተልኮ ነው የመጣውና قال إنما أنا رسول ربك لأهب لك غلاما زكيا፣ እኔ እኮ ከአላህ ስብሓነሁ ወተዓላ ከጌታሽ ተልኬ የመጣሁት መልእክተኛ ነኝና ንጹሕ የሆነ ልጅ ልሰጥሽ መጥቻለሁ ብሎ ስላት قالت أنى يكون لي غلام ولم يمسسني بشر ولم أك بغيا፣ ለእኔ እንዴት ሆኖ ልጅ ይሆንልኛል ወንድ ያልነካኝ እኔ እንዲሁም ውጭ ላይ ከወንድ ጋር ያልተገናኘው ሳልሆን እንዴት አድርጌ ነው እኔ ልጅ የምኖረኝ ብሎ ስላት قال كذلك قال ربك هو علي هين፣ ጌታሽ እንዲህ ብሏልና ይሄ ለእኔ ቀላል ነው። ግን ይሄ ቀላል የሚያደርገው ምክንያቱ አምላክ ነው ብሎ ሰው እንዲገዛው ሳይሆን እንዲያመልኩት ሳይሆን ይህን የተደረገበት ولنجعله آية للناس ورحمة منا፣ ለሰዎች ከኔ የሆነ ተአምራት እንዲሆንና እንዲሁም ከኔ የሆነ ረሕመት ነው ይሄን ያደረኩበት እንጂ ሌላ ነገር አይደለም። እንግዲያውስ ወካነ አምረን መቅድያ፣ እንግዲህ ይሄ ከአላህ ስብሓነሁ ወተዓላ የተላለፈ መልእክት ነውና ምንም ማድረግ አይቻልም፣ ይሰጥሻል ስባል እሺ ብላ ተቀበለችው። ያው እንደ ማንም ሰው እፍ አለባት። ከዛ አረገዘችው። 9 ወር እንደኔ እንዳንተ የእናት ውስጥ ቆይቶ የወጣ ልጅ ነበር ዒሳ ዓለይሂ ሰላም። ዒሳ ዓለይሂ ሰላም ከተወለደ በኋላ የእሱ ስራ ተአምሩ የመጀመሪያ ወዩከሊሙ ናሰ ፊል መህዲ ወከህላ፣ አንቀልባ ላይ ሆኖ ሰውን ማናገር ነበር ገና ሕፃን ሆኖ። በእነሱ መጽሐፍ ግን የመጀመሪያ ተአምር ያደረገው ምንድን ነው? ከውሃ ጠጅ ሰርቶ ሰውን ማስከር ነበር። የእነሱ አምላክ ይሄን ነበር የሚሰራው። ያከበርነውን ዒሳ ዓለይሂ ሰላም ማን ነው? እኛ ነን ማለት ነው። ቁርአን ነው ቦታ የምሰጠው። በመቀጠል ዒሳ ዓለይሂ ሰላም የእሱን ስራ አላህ ሱብሓነሁ ወተዓላ ሲነግረን ሱረቱ አል ኢምራን ምዕራፍ 3 ቁጥር 49 ላይ ورسولا إلى بني إسرائيل أني قد جئتكم بآية من ربكم፣ ለበኒ እስራኤሎች መልእክተኛ አድርጎ ላካቸው። ለሌላ ቦታ አይደለም፣ ቦታው የተገደበ ነው ማለት ነው። በእነሱም ስንሄድ ማቴዎስ ወንጌል ምዕራፍ 15 ቁጥር 24 ላይ እኔ የተላኩት ከእስራኤል ለጠፉት በጎች ብቻ ነው ብሎ አስረግጦ ነግሯቸዋል። የተላኩት ለእስራኤል ለጠፉት በጎች ብቻ ነው። ስለዚህ ዒሳ ዓለይሂ ሰላም የተላከው ለምንድን ነው? ለእስራኤሎች ነው፣ ለእኛ አይደለም። እኛ አይመለከተንም ማለት ነው፣ መስረጃ እስክናገኝ ድረስ። በመቀጠል አላህ ስብሓነሁ ወተዓላ ቁርአን ውስጥ ዒሳ ባሪያ መሆኑ፣ ባሪያ መሆን በነገራችን ላይ የአላህ ባሪያ መሆን ምንኛ የታደለ ነው ሰው የአላህ ባሪያ ከሆነ። እነሱን ግን ዒሳ ዓለይሂ ሰላም የአላህ ባሪያ ነው ከተባለ ጸጉራቸውን መንጨት ይጀምራሉ፣ ያለምንም ማስረጃ ማለት ነው። ዒሳ ዓለይሂ ሰላም ልክ ተወልዶ እናቱ ተሸክማ ስትሄድ አላህ ስብሓነሁ ወተዓላ ትእዛዝ አሳልፎላታል። መጀመሪያ ከወለደችበት ቦታ ፈኩሊ ወሽረቢ ወቀሪ አይና አላት፣ ብይ ጠጪ አላት። ግን ፈኢማ ተረይነ ሚነል በሸሪ፣ ሰውን ባየሽ ጊዜ ፈቁሊ إني نذرت للرحمن صوما፣ ካናገሩሽ መጥቶ እኔ ለአላህ ስብሓነሁ ወተዓላ ቃል ገብቻለሁ እየጾምኩ ነውና አልናገር ቢያቸው ተባለ። ከዛ ሰዎቹ መጡና አናገሯት። يا أخت هارون ما كان أبوك امرأ سوء وما كانت أمك بغيا፣ አንቺ የሃሩን እህት ሆይ አባትሽ መጥፎ ሰው አልነበረም፣ እናትሽ ዝም ብላ እዚህም እዛም ወንድ ጋር የምትገባ ሴት አልነበረችም። አንቺስ ምን ሆነሽ ነው እንዲህ ያደረግሽው ስትባል ዝም አለች። እንግዲህ በነገራችን ላይ እዚች ጋር يا أخت هارون ሲባል የሚያነሱት ጥያቄ አለ እነሱ። አስፈላጊ ከሆነ ድንገት መጨረሻ ላይ ከጠየቃችሁ መልሳለሁ፣ መውዱዕ አንድ ስላልሆነ ነው። እና እንዲህ ስሏት እሷ ዝም አለች። ፈአሻረት ኢለይህ፣ ወደ ልጁ ቀሰረችና እጇን እንዲያናገሩ አደረገችው። ከዛ በኋላ ተናደዱ እነሱ። አንደኛ መጥፎ ስራ ሰርታ ወደኛ መጣ፣ በዛ ላይም ሕፃን ልጅ አናግር ብላ በእኛ ላይ ታሾፋለች ብሎ መናደድ ጀመሩ። ዒሳ ዓለይሂ ሰላም አላህ እንዲያናግራቸው አደረገና ቃለ ኢኒ ዓብዱላሂ አታኒ አልኪታቡ ወጀዓለኒ ነቢያ፣ እኔ የአላህ ባሪያ ነኝ፣ መጽሐፍንም ሰጠኝ ነቢይንም አደረገኝ ብሎ ከአንደበቱ ተናገረ ማለት ነው። ሕፃን ሆኖ እንዳለ ባሪያ መሆኑ፣ ባራ ስላችሁ የአላህ ባራ መሆኑ ሌላ ቦታ ላይ አላህ ስብሓነሁ ወተዓላ ሱረቱ ኒሳ ምዕራፍ 172 ካልተሳሳትኩ ቁጥሯን 72 አሁን እንደዛ አካባቢ ነው። ለን የስተንኪፈ አልመሲሑ አን የኩነ ዓብደን ሊላህ፣ ዒሳ ዓለይሂ ሰላም የአላህ ባሪያ ከመሆን አይቦዝንም።
ዒሳን ዓለይሂ ሰላም garbicha Rabbii ta'uurraa hin nuffu። ወለል መላኢከቱል ሙቀረቢን፣ ዒሳ ይቅርና መላኢኮች እንኳን የእሱ ባራ ከመሆን ምንም አይቦዝኑም። ትእዛዝ ስለሆነ ተቀብሎ የሚሰሩ ናቸውና የአላህ ባራ ናቸው ብሎ አላህ ሱብሓነሁ ወተዓላ ያስታውቀናል ማለት ነው። በመጽሐፋቸውስ ዒሳ ዓለይሂ ሰላም አወላለዱ ልክ እንደ ቁርአን፣ ለምሳሌ ማቴዎስ ወንጌል ምዕራፍ 1 ቁጥር 18 እስከ 21 ብንመለከት፣ ሉቃስ ወንጌል ምዕራፍ 1 ቁጥር 26 እስከ 30 ብንመለከት፣ መልአኩ ገብርኤል ወደ ናዝሬት የምትባል ከተማ መጣና አንቺ ጸጋ የሞላብሽ ሆይ ደስ በልሽ ብሎ ስላት ምንኛ የሆነ ሰላምታ ነው ብላ ደነገጠች። እሱም ምን አላት? አንቺ ጸጋ ሞላሽ ሆይ እነሆ ትጸንሳለሽ፣ ወንድ ልጅንም ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ ብሎ ነገራት። እዚች ጋር ጅብሪል ዓለይሂ ሰላም ወይ ደግሞ ገብርኤል እነሱ እንደሚሉት መጥቶ ወንድ ልጅ ትወልጃለሽ ከተባለ አይ እሱ ወንድ ልጅ አላለም አምላክሽን ትወልጃለሽ ብለዋል ብሎ ለራሳቸው የሚቀይሩት ያለምንም መስረጃ ነው። እኛ ከሱ በላይ እናውቃለን እንዴ? ታዲያ ከኛ በላይ ካወቀ አላህ እሱን ልኮት ከሆነ ለምን አምላክሽን ትወልጃለሽ ወይ ደግሞ አምላክ ብሎ የሚያመልኩትን ትወልጃለሽ ብሎ አልነገራትም? አይ ይላቸዋል። አንዳንዴ ምን አደርጋሉ? ትንቢተ ኢሳይያስ ምዕራፍ 9 ቁጥር 6 ላይ የምለው አለ። ልጅም ተወልዶልናል፣ አለቃም በጫንቃው ላይ ተደርጓል፣ የልዑልም ልጅ ይባላል፣ አምላክ መካሪ ይባላል ብሎ ይናገራሉ። በመጀመሪያ እነዚህ እነሱ የሚሉትን ውድቅ የምናደርገው ወንድ ልጅም ተወልዶልናል የምለው past tense እንጂ future tense አይደለም። አይደለ እንዴ? ወንድ ልጅ ተወልዶልናል ከተባለ ኢሳያስ እንግዲህ ዒሳ ዓለይሂ ሰላም ሳይወለዱ በፊት 800 ዓመታት ነበሩ። ስለዚህ ተወልዶልናል ከተባለ ሌላ ሰው እንጂ ዒሳን አይመለከትም ነው። ተስማማን? አንድ ሁለተኛ፣ አለቃው ጫንቃው ላይ ተጭነዋል፣ አምላክ መካሪ ይባላል ተብሎ የተነገረ ትንቢት የቱ ጋር ተፈጸመ ታዲያ ብለን ጠይቃቸዋል። ለሱ ነው ይላቸዋል። ይሄ አሁን ይቺ ትንቢት ለዒሳ ዓለይሂ ሰላም ወይ ደግሞ ለኢየሱስ ነው ይላሉ። ስለዚህ አምላክ መሆኑን ያሳየናል ይላሉ። ስለዚህ መካሪ፣ አለቃ፣ አምላክ ተብሎ ይጠራል ተብሎ የተነገረው የቱ ጋር ተፈጸመ? የተነገረው ነገር መፈጸም አለበት አይደለ? የአምላክ ቃል ከሆነ ካልተፈጸመ ትንቢትም አይደለም፣ ውሸት ነው ማለት ነው። ለዛ ከሆነ ነቢያቶች ብዙ ተነስተዋል። ዛሬ ነገ እንዲህ ትሆናለህ፣ ይህ ትሆናለህ ይላሉ። ምንም የሚከሰት ነገር የለም። ስለዚህ ያ ትንቢት ከተነገረ፣ አላህ ለምሳሌ ቁርአን ውስጥ ነገር ከተናገረ ትንቢቱ ይፈጸማል አይደል እንዴ? ነቢ መሐመድ ሰለላሁ ዐለይሂ ወሰለም የሚናገሩትን ትንቢት እየተፈጸመ አይደለም? አሁን እነሱም ትንቢቱ ይሄ የአምላክ ቃል ነው ካሉ ትንቢቱ የቱ ጋር ተፈጸመ ብለን እንጠይቃቸዋለን። አንድም ቦታ የላቸውም፣ ጸጥ ነው የሚሉ ያኔ። ስለዚህ ዒሳ ዓለይሂ ሰላም ከእናቱ መርየም እንደሚወለድ በመንፈስ መጽሐፋቸው ይናገራል። ሆኖም ዒሳ ዓለይሂ ሰላም ነቢይም ነው ብለናል፣ ቅድም አይተናል። ባሪያ መሆኑ ደግሞ መጽሐፋቸው እዛው ይናገራል። ሙሉ ኪዳን ላይ፣ ብሉይ ኪዳን እንደሚሉት ትንቢተ ኢሳይያስ ምዕራፍ 53 ቁጥር 11 እንዲሁም ትንቢተ ኢሳይያስ ምዕራፍ 42 ቁጥር 1 ላይ እኔ የመረጥኩት ባሪያዬ ይለዋል። ለማን? ለዒሳ ዓለይሂ ሰላም። ስለዚህ ባሪያዬ ካለ ባሪያ ተመልሶ አምላክ ሊሆን አይችልም በጭራሽ። ይችላል እንዴ? አይችልም። ስለዚህ አይ አምላክ ነው ካሉ ደግሞ እንግዲህ አላህ ስብሓነሁ ወተዓላ ሁሉን ቻይ ስለሆነ ሁሉንም ነገር እንደፈለገ ያደርጋልና ቻይ አይደለም እንዴ? ኢነላህ ዐላ ኩሊ ሸይን ቀዲር ነው አይደለም? ሁሉም ቻይ ነው። ዒሳ ደግሞ ስንመለከተው ከዚህ አኳያ ምንም እንደማይችል ራሱ ይነግረናል ማለት ነው። የቱ ጋር ካሉን ዮሐንስ ወንጌል ምዕራፍ 5 ቁጥር 30 ላይ እኔ አንዳች ነገር ከራሴ ላደርግ አይቻለኝም፣ እንደሰማሁ ፈርዳለሁ፣ ፍርዴም ቅን ነው አለ። እኔ ምንም ነገር ማድረግ አልችልም፣ በቃ እንደሰማሁ ነው የምፈርደው። ሰምቶ የሚፈርድ ከሆነ፣ በራሱ አንድ ነገር ማድረግ የማይችል ከሆነ፣ በራሱ አንድ ነገር የማያደርግ ሰው አምላክ ሊሆን አይችልም። አይደለ እንዴ? አይችልም። ሌላኛው ኢሳ ዓለይሂ ሰላም ሰው መሆኑ ራሱ ስናገር፣ መልእክተኛ መሆኑ ራሱ ስናገር እንመለከታለን። አንደኛ ሰው መሆኑ ስናገር አንደኛ ጢሞቴዎስ ምዕራፍ 2 ቁጥር 5 ላይ አንድ አምላክ አለና አምላክና ሰው መካከል ደግሞ አንድ አለ፣ እሱም ሰው የሆነ ኢየሱስ ክርስቶስ ነው ይላል። ማን የሆነ? ሰው የሆነ። ስለዚህ ሰው ነኝ ካለ አይ እግዚአብሔር ነው ካልነው ምን እንደምሆን አላውቅም። ከየት አምጥታችሁ ነው አምላክ ነው የምትሉ? ሰው ነው እያለ እኮ ነው ስባል አይ ዒሳ ዓለይሂ ሰላም ፍጹም ሰው ፍጹም አምላክ ነው ይላሉ። እንዴት አድርጎ ሲባል ወደ መሬት ስመጣ ይላሉ። መጀመሪያ የት ነበርና? ከእናቱ አይደለም የተወለደ? እና ወደ ሰዎች ስመጣ ሰው ሆኖ ነው ሰውን ሲያስተምር ነበረ። ወደ ላይ ስወጣ ደግሞ አምላክ ሆኖ ነው ይላሉ። በመጀመሪያ አምላክ እዛ ሆኖ ሰውን ማስተማር አይችልም ነበር፣ በሌላ መልኩ ተቀይሮ ቢመጣ። ሁለተኛ ይሄን ስላደረገ ብቻ አምላክ ወደ ላይ ሲወጣ ይቀየራል፣ ወደዚህ ሲመጣ ይቀየራል ማለት ነው። አዎ እሺ፣ እንደዛ ከሆነማ ትንቢተ ሚልክያስ ምዕራፍ 6 ቁጥር 3 እንመለከት። ምን ይላል? አንብቡት፣ ከፍቶ አነባለሁ። እኔ እግዚአብሔር እንጂ ሰው አይደለሁም አልለወጥም ይላል። እኔ እግዚአብሔር እንጂ ሰው አይደለሁም። የምለወጠው ማን ነው? ሰው ነው ማለት ነው። አምላክ ግን መለወጥ አይችልም እና እኔ አልለወጥም፣ እኔ እግዚአብሔር ነኝ። ስለዚህ አልለወጥም ካለ አይ እናንተ ደግሞ መሬት ስመጣ ሰው ሆኖ ወደ ላይ ሲወጣ አምላክ ሆኗል ምንል ከሆነ ተሳስተናል ወይ ተሳስታችኋል እንላቸዋለን። ተስማማን አይደለም? ስለዚህ ፍጹም ሰውና ፍጹም አምላክስ ራሳችሁ ያላችሁት ወይስ መጽሐፍ ቅዱስ ብሎ ነው የሚሉት? አይ መጽሐፍ ቅዱስ ላይ የለም፣ ራሳቸው ያሉት ነው። አንድ ቦታ ላይ ሊያሳዩአቸው አይችሉም። ለምን? እኔ ፍጹም ሰው ፍጹም አምላክ ነኝ ብሎ ያስተማረበት ቦታ አለም፣ ራሳቸው ሰጡት እንጂ ማለት ነው። ይሄ እዚህ ላይ ላቆምና ወደ ኃጢአት እገባለሁ ኢንሻአላህ። ደክሟቸዋል።